ያቆየው ነው። ሌላው ከህግ አንጻር የሚነሳም ሊኖር ይችላል። የህግ ባለሙያ አይደለሁም። Colonial treaties የሚባሉት እንዲሁ በጨረፍታ አይቻቸዋለሁ። አጼ ምኒልክና የጣሊያን መንግስት የተፈራረሟቸው ሶስት ናቸው። የ1900፣ የ1902 እና የ1908። የመጀመሪያውና ዋናው የ1900 ነው። ሁለተኛው የ1902 በተከዜና በመረብ መካከል ያሉትን አካባቢዎች እንደገና አስተካክሎ የተረጎመው ነው። የ1908 በአፋር አካባቢ ያለውን የወሰነው ነው። እነዚህን ሰነዶች ያነበበ ተራ አንባቢ፣ የህግ ባለሙያ ያልሆነ አንባቢ፣ እኔም የህግ ባለሙያ አይደለሁም፣ እንደኔው አይነት የህግ ባለሙያ ያልሆነ አንባቢ ሲያነብ ምንድን ነው የሚያገኘው? በተጠቀሰው አካባቢ ከባህር ዳሩ ወደ ውስጥ parallel የሆነ 60 ኪሎ ሜትር ስዕል ይሳላል ነው የሚለው treaty ው የ1908። እንግዲህ ይሄን እንደሚሆን አድርጎ ተርጉሞ አሰብ የኛ ነው ማስባል የሚቻል ከሆነ ማየት ይቻላል። ከባህር ዳር ወደ ውስጥ 60 ኪሎ ሜትር መሄድ ካለ አሰብ የኛ ሊሆን አይችልም ከተባለም ያው በፍርድ የምናየው ነው። እነዚህን ውሎች ግን እናከብራቸዋለን። መንግስት ይተካል፣ አገር ግን አይቀየርም። ዳግማዊ ምኒልክ የፈረሙት ፌርማ አሁንም የምንገዛበት፣ መንግስቱ የፈረመበት ፌርማ አሁንም የምንገዛበት፣ እኛም ስንለቅ የሚቀጥለው መንግስት እኛ የፈረመው ተቀብሎ መሄድ ይኖርበታል። እነዚህ ዓለም አቀፍ ውሎች ናቸው። የአፍሪካ አንድነት ድርጅት ሲመሰረት ቻርተሩን ፈርመናል። የአፍሪካ አንድነት ድርጅትን መስራች አባል ነን። እዛ ላይ የተጠቀሱት አንቀጾች እናከብራለን። እነዚህን አንቀጾች ተጠቅመን ብሔራዊ ጥቅማችንን ለማስጠበቅ በህግ ክርክር መስክም የቻልነውን ያህል እንሰራለን። የውጭ ባለሙያ የሚያስፈልገን ከሆነ የሚያስፈልገን ወጪ ከፍለን የውጭ የህግ ባለሙያ እንቀጥራለን፣ ቀጥረናል። ኢትዮጵያውያን ባለሙያዎች በየመስካቸው አስተዋጽኦ ማድረግ የሚችሉ ካሉም አስተዋጽኦ እንዲያደርጉ ጥረት እናደርጋለን። በአገር ቤት ያሉት አስተዋጽኦ እንዲያደርጉ እስካሁን ድረስ የተለያዩ ጥረቶች አድርገናል። የአዲስ አበባ ዩኒቨርሲቲ ምሁራን፣ መምህራን በዚህ ስራ ላይ ተሳታፊ የሆኑ የተለያዩ ሰነዶች አዘጋጅተው ሰጥተውናል። የተለያዩ ጥናቶች አካሂደው ሰጥተውናል። ሌሎቻችሁም በዚህ መስክ ጥናት አድርጋችሁ የህግ ምክር ለመስጠት የምትችሉ ካላችሁ እጃችሁን ብትዘረጉ ደስታውን አንችለውም። ነገር ግን ዞሮ ዞሮ መቋጫው ህጉ ነው፣ ውሉ ነው። ውሉ ከሚለው በላይ፣ ህጉ ከሚጠቁመው በላይ መሄድ የሚቻል አይሆንም። ተከራክረን የማሸነፍ የመሸነፍ ጉዳይ ነው የሚሆነው። ህጉን ውሉን አሁን እኛ በመሰለን መልኩ ዳግመን ልንጽፈው አንችልም።
ያልጨረስኩት የ international law ጥናት አጠና ነበር። አንድ ስድስት ኮርስ ሰባት ኮርስ ወስጄ ነበር ማስተርስ ለማግኘት። እዛ ላይ አንድ ያየሁት anyway የነበረው የ international environmental law የሚል access ወደ ባህር በሚመለከት የሚያነሳው ነገር ነበር። ይሄ አንጎላችን ውስጥ፣ እኔ አንጎል ውስጥ የተመላለሰ ባለበት ወቅት ኤርትራ ወረረ። So ቀደም ብሎ የነበረው ከጣሊያን company ጋር የነበረው የሊዝ ስምምነት የአሰብን በሚመለከት ከኢትዮጵያ ጋር የተደረገ ስምምነት ነው። Revise ለማድረግ የሚያስችል ነው እና ይህን እነሱ ራሳቸው የጀመሩትን ጦርነት መነሻ አድርገን ጠቅላላ arrangement ኡን revise የምናደርግበት opportunity ስለሰጠን ይህንን opportunity እንጠቀምበት የሚል አመለካከት ነበረኝ።
ጤና ይስጥልኝ፣ ጤና ይስጥልኝ በድጋሚ ወገኖች። የተቆራረጠ ቪዲዮ እየለቀቁ ህዝብን የሚያሳስቱ፣ ጭንቅላታቸው ንፍጥ ብቻ የተሸከሙ ግለሰቦች አሉ። ይህንን አንድ ግለሰብ ነው የለቀቀው። እኔ ሙሉን ከዓመት ራሱ በህይወት በነበረ ጊዜ አዳምጬዋለሁ። ይህን ሰውዬ የ1908 የምናምን ስምንት እያለ የሚናገራቸው አጼ ምኒልክ ፈረሙ የሚባለው ነገር ከየት አባቱ እንዳመጣው እኔ ቢገርምኝ እኮ ከጣሊያን ጋር የነበረው ውል ፈርሷል። የመፍረሱ ምክንያት ደግሞ የአድዋ ጦርነትን መፍጠሩ ይታወቃል። ዓለም የሚያውቀው ጉዳይ ነው። ይሄንን የአድዋ ጦርነት ምክንያት ምንድን ነው ካላቸው በጣሊያንኛና በአማርኛ የተጻፈው አንድ አይነት አልነበረም። በአስተርጓሚ ነው። አጼ ምኒልክ ጣሊያንኛ ቋንቋ አይችሉም። አስተርጓሚ ደግሞ እግዚአብሔር እንደው የጣለላቸው ደህና ሰው የኤርትራ ተወላጅ ሎሬንዞ ምናምን የሚባሉ፣ ስማቸው ጠፋብኝ። ሲያነቡት ጣሊያንኛ ይችላሉ። እንግዲህ የጣሊያንኛውን ሲያነቡት በአሰብ ይሄ አሁን እሱ ፈረሙበት ብሎ የሚናገረው በጣሊያን ስር ይሆናል ይላል። የአሰብ አካባቢ እንግዲህ ተመልከቱ። እሳቸው ጃንሆይ አጼ ምኒልክ ሳያውቁ ሱልጣን ኢብራሂም የሚባል አፋር ከነ ወንድሙ ወንድምየው አብረው ተባብረው ነው ለጣሊያን ሰው ለጁሴፔ ሳፔቶ ሸጡት። ይሄ ታሪክ በመጽሐፍ እነ ተክለ ጻድቅ መኩሪያ ጽፈውታል። ከነ ፎቶግራፉ የሁለቱም የጁሴፔ ሳፔቶ ፎቶግራፍ ያለበት መጽሐፍ ተክለ ጻድቅ መኩሪያ ጽፈውት ነበር ድሮ። የኢትዮጵያ ታሪክ ጸሐፊ እንግዲህ ብዙዎቹ ድሮ እነሱ በተለይም እንደነ ሪቻርድ ፓንከርስት አሁን በህይወት ባይኖሩም በህይወት እያሉ ተናግረዋል። ከጣሊያን ጋር የነበረው ፊርማ ተሰርዟል። ሰርዣለሁ አሉ፣ አልስማማም አሉ። ይሄ ከመረብ ምላሽ የተባለው ምናልባት ልክ ሊሆን ይችል ይሆናል። I don't know። እሱን ግን አሁን እዚህ ቁም ነገሩ ተመልከቱት። አለማወቁን ሁሉ እዚህ ላይ ሲናገር ሰምታችኋል። የአዲስ አበባ ዩኒቨርሲቲ የህግ አዋቂዎች ይሄን ነገር አጥንተው እንዲነግሩን አንድ ነገር እዚህ ላይ ላስታውሳችሁ ጎበዝ። የአዲስ አበባ ዩኒቨርሲቲ ታላላቅ ምሁራኖች 42 የሚሆኑ ይህን ንግግር ከማድረጉ ከዓመታት በፊት በሙሉ አስወጥቷቸው አባረሯቸዋል ከዩኒቨርሲቲው ማለት 42 ታዋቂ መምህራን አብዛኞቹ ወደ ውጭ ወጥተዋል፣ ወደ ግል ዩኒቨርሲቲዎች ሄደዋል። ማንን ነው ስለሱ ቢነግረው? እንግዲህ የዶክተር ያዕቆብ ኃይለማርያም የተናገሩትን ሳትሰሙ አትቀሩ። አጼ ምኒልክ ሳያውቁ ለጁሴፔ ሳፔቶ የሸጠው ሱልጣን ኢብራሂምና ወንድምየው መሆናቸውን አብራርተዋል። የመለስ ዜናዊን ንግግር እየቀነጨባችሁ ለሕዝብ እያስተላለፋችሁ እንደ ምሁር የምታዩት ደደቦች የእሱ ውጤ ወንበዴዎች ናቸው። ደም የሚያፈላ ነገር እኮ ነው ጎበዝ። ይሄ ሰውዬ ትምህርት አቋርጦ እኮ በረሃ የነበረ ነው። የተናገረውን ሁሉ ልክ እንደ መልካም ነገር ይመስላቸዋል ብዙዎች። በአጠቃላይ ይሄ ሰውዬ ወንበዴ ነው፣ አሳልፎ ሰጥቷል። እንዴ ያኔ United Nation ሲያደራድር የኤርትራ ጉዳይ ምናምን ሲደረግ ያኔ ለምንድን ነው ለሰፊው ሕዝብ ያልተሰጠው? ያኔ ምሁራኖችም አሉ። ካስታወሳችሁ ገና 1983 አፍሪካ አዳራሽ ኢሳያስ አፈወርቂ ባለበት የወደቡን ጉዳይ ፕሮፌሰር አስራት ወልደየስ ከምሁራኖች አንዱ ናቸው፣ ተናግረውታል። ይህንን ሲርና የሚባል ሰውዬ ነው ይቻላል ወይ ብታውቁ ከሆነ ብሎ ቆርጦ ነው የለቀቀው። ለምን ትቆርጠዋለህ? ሙሉውን ህዝብ ያዳምጠው ከፈለግ። ከዛ የማታውቅ ከሆነ ቆርጠህ ህዝቡን confusion ውስጥ አትክተት። ይሄ ሰውዬ የሚናገረው ተመልከቱ። እኔ ህግ ባለሙያ አይደለሁም። ህጉ ግን ፈርመዋል ነው ያለው። በዛ ነው በቃ አራት ነጥብ የዘጋው። አጼ ምኒልክ ከመፈረማቸው በፊት ፈርሶ ጣሊያን በወረራ ጭራሽ እንኳንስ አሰብ ትግራይንም ጠቀልላለሁ ብሎ በራማ በኩል ከኤርትራ ተነስቶ በዛን ሰዓት እንግዲህ በአፄ ዮሐንስ ጊዜ ነው ጣሊያን ኤርትራን የተቆጣጠረው። ከዛ ተነስቶ አድዋ ገባ። ሲገባ አወጁ፣ ሄዱ፣ ተዋጉ። በአንድ ቀን ውጊያ፣ በግማሽ ቀን ውጊያ አሸነፉት ጣሊያንን። ከዛ በኋላ ለምን አልተዋጉም የሚሉ አንዳንድ ነፈዝ ጭንቅላታቸው ንፍጥ የሆኑ ግለሰቦች አሉ። ጎበዝ፣ አድዋ ሄዶ ለመዋጋት እኮ በመኪና በአውሮፕላን አይደለም የሄዱት፣ በእግርና በከብቶች መንገድ ላይ ደግሞ ሳይደርስ የሞተ ብዙ ሰው አለ። እንዳሁን ዘመን አይደለም እኮ። ግማሹ አንካሴ፣ ግማሹ ጦር፣ ግማሹ ጎራዴ፣ ጥቂቶች ደግሞ ጠመንጃ ይዘው እኮ ነው ሄደው የዘመቱት። እንዳሁኑ ዘመን እኮ አይደለም። አድዋ ለመድረስ 2 ወር ነው የፈጀባቸው። አጤ ምኒልክም ራሳቸው እኮ እንዳሁኑ መሪዎች በሄሊኮፕተር አይደለም የሄዱት ወይም በመኪና፣ መኪና የሚባል የለም። አንዲት መኪና መጥታ እዛው አዲስ አበባ ውስጥ ከርክሳ የቀረች መሆኗን የእንግሊዞች አምጥተውላቸው ነበር። እሷም ከአዲስ አበባ እስከ አዲስ ዓለም እንደምንም ተጉዛ እንደነበር ይነገራል። እና ጎበዝ፣ የአሁን የቴክኖሎጂ በረቀቀበት ዘመንና ያኔ ምንም በሌለበት እንደው እያወዳደራችሁ የምትናገሩ ግለሰቦች አንድ ያማቸዋል። ከጣሊያን ጋር የነበረው ውል ፈርሷል። ምች ያፍርሰው ይህን ሰውዬ፣ ይህንን ሰውዬ የምትከተሉ ያፍርሳችሁ። ሌላ ምን እንላለን? አሁን እኮ ከመርገም ወዲያ የሚያዳምጥ የለም። ቁንጽል ነገር እሱ እንትን ያደረገውን እየቆረጣችሁ ያወጣችሁ መልካም ነገር እየመሰላችሁ ህዝብን ታሳስታላችሁ። መለስ ዜናዊ የተረገመ ሰው ነው። ከመንግስቱ ኃይለማርያም ቀጥሎ ወደብ ያሳጣን አንዱ ግለሰብ እሱ ነው። አዎ፣ መንግስቱ ኃይለማርያም ሀገር ጥለው ፈርጥጠዋል። ከራሳቸው አንደበት ወጣ። አሁን ከብዙ ዓመታት በኋላ እንዴት እንደምን እንደሚያፈላ ጎበዝ። እኔ በፊት እኮ የሚመስለኝ ምንድን ነው፣ ወደ ኬንያ ሲሄደው የሚመለሱና አዲስ አበባ ላይ ታውጆባቸው ከዱ ተብሎ ታውጆባቸው እንደነበር፣ እንዳይገቡ ተከልክለው እንደሆነ ነበር የማስበው። እሳቸው ለካ አሳውቀው ነው። ምን ይሄ እኮ ግልጽ ነው። ለይታገሱ ነገሩት። ይሄ ስደተኛው መሪ በሚለው መጽሐፍ ላይ ታገኙታላችሁ። ከዛ በኋላ ለእሳቸው ያለኝ ክብር completely zero፣ ማፈሪያ። ሀገሪቷን disaster ውስጥ የከተቱት እሳቸው ናቸው። በስልጣን ዘመናቸው ራሱ የአሜሪካን ኢምፔሪያሊዝም ይውደም እያሉ ጠላት አብዝተውብናል። አንዳንድ በሳል መሪዎች እኮ ሀገራቸው ላይ ጠላት እንዳይበዛ even በጠላት መንፈስ ጃንሆይ በዚህ በጣም ጎበዝ ናቸው። አረቦች፣ ግብፅ አሁን የኢትዮጵያ ቀንደኛ ጠላት ብትሆንም የግብፁ መሪ ገማል አብዱል ናስር በነበረ ዘመን የነበራቸው ዲፕሎማሲ በጣም የሚገርም ነው። በኢትዮጵያ ላይ ተንኮል የሚያስቡትን በፍቅር ይቀርቧቸዋል። ፍቅር ያሸንፋል ያሉትም እሳቸው ናቸው። እሳቸው በሀገር ውስጥ አስተዳደር ነው ድክመታቸው። ከስልጣን የሚያስወገዳቸውና የዘውድ አገዛዙንም ፊውዳል መንግስት ያለ የፊውዳል መንግስት ባለማቆማቸው ነው ስልጣናቸው የተወገደው እንጂ በሀገራችን ላይ ጠላት እንዳይበዛ፣ ለምሳሌ እስራኤሎች አይወዷቸውም አፄ ኃይለ ሥላሴ። ለእስራኤል ግን የመጀመሪያ የሀገር እውቅና የሰጠችው ኢትዮጵያ ናት፣ እሳቸው ናቸው። ምን ያህል ጎበዝ እንደሆኑ ይታያቸው። ኢትዮጵያን የሚጠሉ ሀገራት ተብለው የሚፈረጁት በሙሉ እሳቸው በምንም ተአምር ጠላትን በፍቅር ነው የሚያሸንፉት። ሶማሊያ ድረስ ሄደዋል። ሶማሊያ ጠላት ነች አይደል? ሶማሊያ ድረስ ሄደው ጎብኝተዋል። መንግስቱ ኃይለማርያም የአሜሪካን ኢምፔሪያሊዝም ሁልጊዜ ንግግራቸው መጨረሻ ላይ፣ ኧረ በስመ አብ። እኔ እሱ ነገር አሁን ሳስታውሰው ያኔ ምንም አይመስልም፣ ልጆች ነን እንግዲህ እንደዛ ብለው ሲናገሩ። እና ለማንኛውም አፄ ምኒልክ ውሉን አልፈረሙም። ውሉ ስለፈረሰ የአድዋ ጦርነት ተደርጓል። ከመረብ ምላሽ የተባለው ለምንድን ነው? ምክንያቱ እሱንም ልናገር። ኧረ እንዴ ለምን አልፈዋለሁ? የአድዋ ጦርነት እንዳሸነፉ ወደዛ ለመዝመት የሚያስችል ሰራዊት የላቸው። በ2 ወር በጉዞ ላይ የሞተ ሁሉ አለ። እንኳን ሊቀጥሉ ምንም ወደዛ የሚያስኬድ የጦር ኃይል ብቃት የላቸውም በዛን ሰዓት። The only ምንድን ያደረጉት፣ ጣሊያንን ሲያሸንፉ ብዙ የኤርትራ ምርኮኞችን አዩ። በጣም ማዘኑ። ለምን መሰላችሁ? ከእሳቸው ጋር ወግነው የተዋጉ፣ ጣሊያንን የተዋጉ የኤርትራ ተወላጆች አሉ። እንደነ ባሻ አውዓሎም። ባሻ አውዓሎም ደግሞ የስለላ መረጃ ሰራተኛቸው ነበሩ።
የጣሊያንን ጦር ምን ያህል እንደሆነ፣ በየት በኩል እንደሚዘምቱ everything በመልእክተኛ ለአጼ ምኒልክ ያስተላልፉ የነበሩ ናቸው። እና አድዋ ላይ የኤርትራ ተወላጆችም ተዋግተዋል፣ ለኢትዮጵያ ጎን ሆነው፣ ለሀገራቸው ሆነው። በብዛት ግን ብዙ ባንዳ አዩ እና ተስፋ ቆረጡ። ይህንን እስከ ማየት መሞት ይሻላል፣ እያንዳንዱን እጅና እግር ቁረጥልኝ ነው ያሉት። አይታችኋል ፎቶግራፍ እጃቸው እግራቸው የተቆረጠ። በዛን ጊዜ የጄኔቭ ኮንቬንሽን ወይም የምርኮኛ አያያዝ ወይም ምናምን ቢባል ማንኛውም ሀገር የፈለገውን ነው የሚቀጣው። አጼ ምኒልክ ደግሞ የሚቀጡት በብሉይ ኪዳን ነው። አሁን እስላሞች ያደርጉ አይደለ? በሳውዲ አረቢያ አንገት መቁረጥ፣ እግር መቁረጥ፣ እጅ መቁረጥ፣ same to that። እሳቸውም የሚፈርዱት በክርስትናው ሕግ መሰረት በብሉይ ኪዳን እንዲህ አይነት ቅጣቶች ነበሩ። አንብቡ፣ መጽሐፍ ቅዱስ ላይ አለ፣ ብሉይ ኪዳን ላይ። ያኔ የገዛ አገሩን ጣሊያኖቹን አንድም እጁ እግሩ የተቆረጠ የለም። አዲስ አበባ ላይ ጊዮርጊስ ቤተክርስቲያንን እንዲሰሩ አድርገዋቸዋል። ከዛ በኋላ ሁሉ ምርኮኛ ተለቆ ወደ ሀገሩ፣ ሁለተኛ ኢትዮጵያ ውስጥ እንዳትደርሱ ተባሉ። በስርዓት ነው የሸኟቸው። የኤርትራ የሀገራቸው የወጉትን ግን እጅ እግሩን የተቆረጠው። እንደ ጥፋት የሚያዩ ሰዎች አሉ። ይሄንን እኮ አፄ ምኒልክ ብቻ አይደሉም። በአሜሪካ፣ በአውሮፓ፣ በየትኛውም ሀገር የምርኮኛ አያያዝ እስከ League of Nation ወይም እስከ ተባበሩት መንግስታት ምስረታ ድረስ ማንም ሀገር በሞት ሁሉ ይቀጣል፣ torture ያደርጋል፣ ምርኮኛን ጆሮ ይቆርጣል። ብዙ አይነት ነገር ነበር። ታሪክ መጽሐፍት ካነበባቸው፣ ከማውቀው ካነበብኩት መናገር ግድ ይለኛል። ይሄ ወንበዴ ትምህርት አቋርጦ የሄደ ሰውዬ አጼ ምኒልክ ላይ ይደፈድፋል። አሁን እሱ የተናገረውን እኮ አምነው ዝም ብሎ የሚቀበሉ ሰዎች አሉ። ነው። እኛም የምናውቀውን እንናገራለን። ስላዳመጣችሁ አመሰግናለሁ። እውነታው ሐቁ everything ይሄ ነው። አሰብ የኢትዮጵያ አሰብ ብቻ አይደለም። ከራሂታ ጀምሮ እስከ አረፋይሌ ድረስ የኢትዮጵያ የባህር ክልል ነው። እንደነ ብርሃኑ ጁላ ለባህሩ ቅርብ ስለሆንን አይደለም ነው፣ ወይም ደግሞ ግለሰቦች ኢትዮጵያ የባህር በር ያስፈልጋታል የሚሉ፣ ይሄ ከህግ ውጭ የሚባለው ይሄ ነው። ያስፈልጋታል አይደለም። የኢትዮጵያ የባህር ክልል ከራይታ ጀምሮ እስከ አረፋይሌ Southern Red Sea coast በሙሉ የኢትዮጵያ ነው። ኤርትራ የምትባል ሀገር ከተፈጠረች ይሄ ነው ሀቁ፣ ይሄ ነው እውነታው። እነ ዶክተር ያዕቆብ ኃይለማርያም ምሁራኖች አሉ እኮ፣ አሁንም ያውቁታል፣ ተናግረዋል። ግን ይህን ማድረግ የሚችል መንግስት አለ ወይ ብላችሁ ጠይቁ። Nothing፣ የለም። በመጀመሪያ ደረጃ እኮ በሀገር ውስጥ ያለውን አስተዳደር በተለይ ምዕራባውያኑ ትክክለኛ ዲሞክራሲና የመግባባት ጥሩ ዲፕሎማሲ ያለው መንግስት ሲኖር ያኔ ሊረዱን ይችላሉ። በዚህ ጉዳይ ላይ በተለይ ጣሊያንና መለስ ዜናዊ የ colonial treaty ያለው ሰምታችሁታል፣ አልፎታል። እኔ ግን ገልጽላችኋለሁ። United Nation ወይም የተባበሩት መንግስታት ማህበር ሲቋቋም የሀገሮች ድንበር የተወሰነው ቅኝ ገዢዎች በሰሩት ካርታ ወይም ድንበር ነው። ይሄ ጉዳይ ኢትዮጵያን አይመለከትም። Never colonized። ኢትዮጵያ ቅኝ አልተገዛችም። በ United Nation የእኔ ድንበር እዚህ ድረስ ነው ብላ አሁንም የመናገር፣ የመከራከር፣ የማሳመን information ሁሉ መረጃ አላት። የሀገሮች እንግዲህ ጎበዝ አስተውሉ። የሀገሮች ድንበር የተወሰነው በ United Nation Charter መሰረት ሀገሮች በጠቅላላ አሁን አፍሪካውያኖችን ብትወስዱ ቅኝ ገዢዎች ባሰመሩት ካርታ ነው። አሀ ኤርትራ እንግዲህ በጣሊያን ተገዝታለችና ይሄ አሁን እነሱ exist አድርገው የተሰራው ካርታ ጣሊያን በኢትዮጵያ ላይ ተጽዕኖ ማድረግ ይችላሉ ብላችሁ ራሳችሁን ጠይቁ። Never ever አይችሉም። ምክንያቱም አልፈረሙም አጼ ምኒልክ በፍጹም። ስላልፈረሙ የማስመለስ መብታችን ግልጽ ነው። ሀገሮች የካፒታሊዝም ወይም የቅኝ ገዢዎች ካርታ ወይም map ወይም ድንበር ነው ወሰናቸው። ይሄ ዓለም በሙሉ ያሉ መንግስታት ፈርመውበታል።
ቅኝ ገዢ፣ ተንኮለኛ ቅኝ ገዢዎች ግን ምንድን ነው የሚያደርጉት? ጨርሰው ሲወጡ አራት አምስት አይነት ካርታ ሰጥተዋቸው ይወጣሉ። ሶማሊያን አታየው? የሀገሮች አሁን አንድ ሻለቃ ነው አሁን ከሱዳን ሲወጡ ብሪቲሾች እዛ ድረስ ነው ብሏቸው ወጣ። የጎንደርን መሬት እኮ ነው። ሱዳኖች አሁን የኛ ነው ይላሉ። Never ኢትዮጵያ ተጽዕኖ ማድረግ አይችሉም። ሱዳንም፣ ሶማሊያም፣ ኤርትራም ቅኝ የገዟቸው ሀገሮች እዛ ጋር ቢሏቸው እቺ ሀገር ደግሞ ቅኝ ስላልተ no, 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 that's mine፣ ያን የኔ ድንበር እዛ ድረስ ነው ብላ እንግዲህ ሰሞኑን ቀደም ሲል ያስቀመጥኩት ካርታ አይታችሁታል። ረሃይታ በደንብ ጽፌበታለሁ። የኢትዮጵያ የባህር ድንበር የት ከየት እስከ የት እንደሆነ አፋር ሴቶች የተናገሩት ቪዲዮ ቀደም ሲል ያለው ላይ አዳምጡት። ካርታውን ቁጭ አድርጌልሃለሁ። ትክክለኛ የኢትዮጵያ ካርታ ኤርትራ የምትባል ሀገር ከተገነጠለች እዛ ላስቀምጫለሁ። ከፈለክ አዳምጥ። አይ በኮሜዲያን በምንድን ነው የሚባሉት እነዚህ እንደነ ተስፋሁን ምናምን ቅኔ የሚናገሩ የሉ፣ የነ አብይ አህመድን መንግስት በቅኔ በምናምን ሲወርፉላቸው ደስ የሚላችሁ የአዲስ አበባ ህዝብ አይቻል እና ቅኔው ይሄ አሽሙሩ በቃ ዋ ምናምን ተስቆ በቃ ሲወጡ አረ የሚገርም እኮ ነው ልደቱ እኮ ከተረባቸው ምናምን ተብሎ ማን ልደቱ፣ ይቅርታ ልደቱ አልኩኝ። ልደቱማ የተምታታበት እብድ ነው። ተሳስቼ ነው እንትና ማለት ነው። ያ ጎጃሜው ብዙ ጊዜ ያው ሲናገርም የጎጃም አማርኛው አሁንም አለ። በእውቀቱ ስዩም፣ አዎ ስዩም፣ የጎጃም ስሞች እኮ በጣም የሚገርሙ ናቸው ጎበዝ። በእውቀቱ ስዩም፣ ታየ ተሰማ፣ ጤናዬ ምን ነበረ? ኧረ ብዙ አይነት ያለው አረፍተ ነገር የሚሆን ስም ነው ያላቸው። እንደው በአጋጣሚ ላስታውስ ብዬ ነው። እና አዲስ አበባ የኮሜዲያኖች ምናምን በቃ ሌላ ነው። አውሮፓ ውስጥ ነው ያለው የአዲስ አበባ ሕዝብ ተመችቶታል። የኪነቱ ዓለም ውስጥ ያሉት ያው በቀደም ሰብስቧቸው ነበር። ከተማው ደግሞ ተራው ነዋሪ ደግሞ በረሃብ በምንም በየሜዳው በየምኑ ሲሰቃይ ነው የምታዩት። እናያለን ዩቲዩብ ላይ ሮሮ ነው። ዳቦ ተወደደ፣ እንቁላል 13 ብር ገባ እየተባለ ኮሜዲያኖች ይጨፍራሉ። ስለዚህ ችግር የለውም ማለት ነው። እውነቴን ነው እኮ አሁን ሳስበው አብይ አህመድ ባለፈው ጊዜ በለጸገች ኢትዮጵያ ሲል እንዴ እውነትም በልጽጋለች ማለት ነው አልኩኝ። ደረጀ ኃይሌን አርቲስቶች ሸለሙት የሚል አንድ ቪዲዮ አይቼ ችግር የለም ማለት ነው አልኩኝ። በቃ የበለጸገው ምናልባት እንግዲህ የኪነቱ ዓለም ያለው ይሆናል፣ እርስ በርስ ተሸላለሙ ይባላል። አሜሪካን ሀገር ያሉት ደግሞ ወያኔ ለ30 ምናምን ዓመታት ያገለገለው ደረጀ ኃይሌ እሱንም ሸለሙት እና የሀገራችን ሕዝብ አብዛኛው የተምታታበት ነው። ፋኖች ጥሩ ነገር ጀምሮ ነበር፣ ግን እስካሁን ምንም ለውጥ የለም። የአማራ ፋኖ እንዳሉ እዛው stuck ያደርጋሉ። ያው እዛው circular የትም አይሄዱም። ወደ ጎሐጽዮንም መድረስ አይቻልም በአማራ ፋኖነት። ኢትዮጵያ ፋኖነት ግን ምን ጊዜም ያሸንፋል። ስላዳመጣችሁ አመሰግናለሁ። መለስ ዜናዊ እንደው እግዚአብሔር አምላክ ፍርዱ እንደው የፍርድ ቀን እንግዲህ የሁላችንም ፍርድ የሚሰጠው አምላክ ነውና ሁሉን ነገር ለእግዚአብሔር ሰጥተናል። ግን በአጭሩ አስቀጭቶ ሰውሮልናል። እግዚአብሔር ይመስገን። ያኔ የገዳማቱ ጸሎት እኮ በአንድ ጊዜ ነው ሁለቱንም የደፋቸው። የዋልድባ ገዳምን የሸንኮራ ተክል እናደርጋለን ሲሉ መለስ ዜናዊም ይሄ ጳጳስ የተባለውም ሰው አብረው በአንድ ሳምንት ውስጥ እኮ ነው የተደፉት። የሚገርማችሁ አሁንም ጸሎት ጸሎት በእውነት በእውነት ነው የምላችሁ። አሁን ስልጣን ላይ ያለው ብልጽግና ጴንጤ አገር ካህናቶችን እየፈጀ ነው ያለው። እንደው በየገዳማቱ ያላችሁ እንደኛ አይነቱ እንኳ የእኛ ጸሎት ይደርሳል ብዬ አላምንም። ያው አባታቸው ላይ ማለት አይቀርም እንግዲህ ጠዋት ጠዋት በተለይ እና ግን ሀገራችን ላይ ይሄ የበቀለውን አረም አብይ አህመድ የሚባል ከነ ግብረ አበሮቹ እግዚአብሔር አምላክ ይንቀልልን። መለስ ዜናዊ የደረሰበትን የውሻ ሞት ለአብይ አህመድም ያድርገው። አሜን በሉ ጎበዝ፣ አሜን ብያለሁ። ያድርገው። አባቶች ካህናትን እየፈጁ ነው ያሉት። ቤተ ክርስቲያናችንን እያጠፉ ነው ያሉት። አመሰግናለሁ ስላዳመጣችሁ። ስብሐት ለእግዚአብሔር ወሰማያት ወሰላም በምድር ስምረቱ ለሰብእ። ሃሌሉያ አሜን።